18 ካራት ወርቅ ነው የሚባለውን እንቁላል በማሽን ሲያጣራ ወርቅ እንዳልሆነ ይደርስበታል። አጭበርባሪው አንተ ነህ ትለውና ይህ እንቁላል ውሸተኛ ነው ብላ መሬት ላይ ትጥለዋለች። ሰላም፣ ሴራ ነን። ዛሬ Red Notice የተሰኘ action ልብ አንጠልጣይ ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ስለ ክሊዮፓትራና ስለ ማርክ አንቶኒዮ ታሪክ እንሰማለን። የሰርጋቸው ዕለት ለእሷ ያለውን ፍቅር ለማሳየት ሶስት ያጌጡ እንቁላሎች ይሰጣታል። ከዛ ጊዜ አንስቶ ለረዥም ጊዜ እንቁላሎቹ አፈታሪክ ናቸው ተብሎ ይታመን ነበር። ነገር ግን በ1907 አንድ የካይሮ ገበሬ ሁለቱን እንቁላሎች መሬት ተቀብረው ያገኛቸዋል። ሶስተኛው እንቁላል ግን አልተገኘም። ዛሬ ጆን ሃርትሊ የተባለው የኤፍቢአይ agent እና ዳስ የተባለችው የኢንተርፖል agent ሮም የሚገኝ ሙዚየም ውስጥ ተገኝተዋል። ቄሱ ተብሎ በሚጠራው ውስጥ አዋቂ ሰው ዛሬ አንድ ሌባ አንዱን እንቁላል ሊሰርቅ እንዳቀደ ተነግሯቸዋል። ሙዚየም ውስጥ ገብተው ሲያዩ እንቁላሉ በቦታው ተቀምጧል። ሃርትሊ 18 ካራት ወርቅ ነው የሚባለውን እንቁላል በማሽን ሲያጣራ ወርቅ እንዳልሆነ ይደርስበታል። እላዩ ላይም ኮካ ሲደፋበት የውሸት እንደሆነ ያረጋግጣል። ይሄኔ ዳስ ጠባቂዎቹ ክፍሉን እንዲዘጉት ታዛቸዋለች። ወዲያው ተፈላጊው ሌባ ኖላን ቡዝ ይታይና ከክፍሉ ለማምለጥ ይሞክራል። ጠባቂዎቹ ሊይዙት ሲያባርሩት ላያቸው ላይ የተጀመረ ግንባታ ብረት ይደረምስባቸውና ያመልጣል። ሆኖም ሃርትሊ ይመጣና ሽጉጡን ይደቅንበታል። ድብድብ ይነሳና ሁለቱም ከመስኮት ተወርውረው ይወጣሉ። ቡዝ ቱቦ ውስጥ ዘሎ ይገባና ሞተር ሰርቆ በሱ ያመልጣል። ሃርትሊ በስፖርት መኪና ሊያሳድደው ቢሞክርም ድንገት ሌላ መኪና ይገጨውና ይቆማል። ይህ ከሆነ ከ56 ሰዓታት በኋላ ቡዝ ባሌ የሚገኘው መደበቂያው ቦታ እንቁላሉን ይዞ ሲሄድ እንመለከታለን። ሃርትሊ ግን ቀድሞት እዚያ ደርሶ እስኪመጣ እየጠበቀው ኖሯል። ድንገት በፖሊሶች ይከበባል። ቀጥሎም የቡዝን መደበቂያ ስፍራና እቅዶቹን የነገራቸው ቄሱ እንደሆነ ለቡዝ ይነግረዋል። ሃርትሊ እንቁላሉን መኪናው ጀርባ ካስቀመጠው በኋላ ቄሱ እያሉ ሲጠሯት የነበረችው ሴት የፖሊሶቹ አይነት ልብስ ለብሳ እውነተኛውን የወርቅ እንቁላል በውሸት ትቀይረዋለች። በማግስቱ ሃርትሊ ከአንድ ሰዓት በኋላ ሮምን ለቆ ለመሄድ እየተዘጋጀ ባለበት ጊዜ ዳስ ትመጣና ይህ እንቁላል ውሸተኛ ነው ብላ መሬት ላይ ትጥለዋለች። አጭበርባሪው አንተ ነህ ትለውና በአንተ ስም የተከፈተ የስዊዝ ባንክ account ውስጥም 8 ሚሊዮን ዶላር ተላልፏል ትለዋለች። ምንም እንኳን ሃርትሊ እኔ ንጹሕ ሰው ነኝ እያለ ሊያሳምናት ቢሞክርም ይታሰርና ወደ ሩሲያ እስር ቤት ይላካል። ይባስ ብሎ ሃርትሊ ክፍል ውስጥ አብሮት የሚያድረው ቡዝ እንደሆነ ይደርስበታል። ሁለቱም እንዲታሰሩ ያቀነባበረችዋ ቄሷ እንደሆነችም እየበሉ ያወራሉ። አንተም እኔም እንድንታሰር ያደረገችው ያለምንም ውድድርና ችግር ስራዋን ለመስራት እንዲያመቻት ነው እያለ ሃርትሊ ያወራል። ቡዝ ደግሞ ቀጥሎ የቄሷ እቅድ ሶስቱንም የክሊዮፓትራ እንቁላሎች ሰብስባ የአንድ ግብፃዊ ቢሊዮነር ልጅ ሰርግ ቀን በ300 ሚሊዮን ዶላር ለመሸጥ እንደሆነ ይናገራል። ሁለተኛው እንቁላል ሶቶ ቮቼ የሚባል ዓለም አቀፍ የመሳሪያ ደላላ ቤት ውስጥ በድብቅ እንደተቀመጠ ያውቃሉ። እንቁላሉን ሊሰርቁ የሚችሉበት ብቸኛ አመቺ ጊዜ በዓመት አንዴ የሚያዘጋጀው ፓርቲ ላይ ነው። ጥቂት ቆይቶ ቡዝ ጮክ ብሎ ካፍቴሪያው ውስጥ ያሉት ሰዎች ሁሉ እየሰሙት ሃርትሊ ፖሊስ አይደለም የኤፍቢአይ agent እንጂ ብሎ ይናገራል። ይህን ያደረገው ታሳሪዎቹ ፖሊስ ስለሚጠሉ ማንነቱን ሲያውቁ ያጠቁታል ብሎ አስቦ ነው። ወዲያውም አንዱ ታሳሪ ወደ እነሱ ይመጣና ያናግረዋል። ሃርትሊ ምንም ችግር አልፈልግም እያለ ሲያወራ ሰውየው በቦክስ ይመታውና ጠባቂዎቹ ገብተው ወደየክፍላቸው ይወስዷቸዋል። ብዙም ሳይቆይ ቄሷ ሃርትሊንና ቡዝን ለማግኘት ታስጠራቸዋለች። እንቁላሉን የቀየረችውና ወደ ሃርትሊ ባንክ account ብሩን ያስተላለፈችው እሷ እንደሆነችም ትናዘዛለች። ሁለተኛውንም እንቁላል በ48 ሰዓታት ውስጥ ለመስረቅ እንዳቀደችና ሶስተኛው እንቁላል የሚገኝበትን ቦታ ቡዝ እንደሚያውቅም ትናገራለች። የእንቁላሉን መገኛ ቦታ ከነገራት የትርፉን 10% እንደምታጋራውና ከእስር ቤቱ እንደምታስወጣው ብትነግረውም አሻፈረኝ ይላል። ከዛ ሁለቱም ተስማምተው ከዚያ የሚያመልጡበትን መንገድ ማቀድ ይጀምራሉ። ተኝተው እያወሩ እያለ ቡዝ የስዊስ ሀገር ፖሊስ ካፒቴን ልጅ እንደሆነና ድሮ አባቱ ሰዓቱን ሳይሰርቅበት ሰርቀብኛል ብሎ ሲከሰው እንደነበር ሲናገር እንሰማለን። በዚህ ምክንያት አባቱ ለአንድ ዓመት ካኮረፈው በኋላ ሰዓቱን የወረቀት ክምር ውስጥ ያገኘዋል። በማግስቱ እንዳቀዱት ማድረግ ይጀምራሉ። በመጀመሪያ ቡዝ ማሽን ውስጥ ተቀጣጣይ ነገር ይከትና ፍንዳታ ይከሰታል። ቀጥሎም ያኔ ሃርትሊ ከታሳሪው ጋር እየተጣላ እያለ ቡዝ ከጠባቂው የሰረቀውን መታወቂያ ተጠቅሞ ከፎቁ ይወጣሉ። ሃርትሊ ጠባቂዎቹን እየተፋለመ እያለ ቡዝ ወደ ሄሊኮፕተሩ ይሄዳል። ሃርትሊ ወደ ሄሊኮፕተሩ እየሮጠ እያለ አንዱ ጠባቂ መትረየስ ይተኩስበትና ድልድዩ ይፈርሳል። ግን ቡዝ ከመሄዱ በፊት እንደምንም ብሎ ሄሊኮፕተሩ ውስጥ ዘሎ ይገባል። ይህኔ ጠባቂው ሌላ ሚሳኤል ሲተኩስባቸው ሃርትሊ ሁለተኛውን በር ይከፍተውና በሄሊኮፕተሩ ውስጥ አልፎ ይሄዳል።
ለንደን ውስጥ ቄሷ አንድ agent ቢሮ ውስጥ ገብታ ታግተውና የእሱን ኮምፒውተር ተጠቅማ ሃርትሊና ቡዝ ከእስር ቤት አምልጠዋል ብላ ለዳስ መልእክት ትልክላታለች። ወደ ሶቶ ቮቼ ፓርቲ እንድትመጣም ግብዣ ትልክላታለች። በዚህ መሃል ቡዝ ጓደኛው ታምቦይ ጋር ይደውልና ሃርትሊንና እሱን ወደ ሶቶ ቮቼ ቤት እንዲወስዳቸው ያደርጋል። ሃርትሊ የቤቱን master plan እያጠና እያለ ቡዝ የቮቼ ድብቅ ክፍል ውስጥ መግባት የሚችሉበትን መንገድ ይነግረዋል። ክፍሉ በር ጋር ጥበቃዎች ከመቆማቸው በተጨማሪ ሙሉ ቤቱ በካሜራ ክትትል ውስጥ ይገኛል። በሩ የተቆለፈው በፊትና በድምፅ አሻራ እንደሆነም ይናገራል። ቡዝ ግን ለእሱ የሚሆን ፊት የሚቀይር ቴክኖሎጂ ያለው ታብሌት አዘጋጅቷል። በመጨረሻም የሶቶቮቼ ስልክ ውስጥ ብቻ የሚገኝ 12 ቁጥር ያለው password ማስገባት ይኖርባቸዋል። ስልኩ ግን በእጅ አሻራ ተቆልፏል። ከዚህ በኋላ ፓርቲው ጋር ይደርሳሉ። ሃርትሊም ቄሷን ያገኛትና አብረው እንዲደንሱ ይጋብዛታል። ይሄ ግን ከእቅዳቸው ውጪ ነበር። ሶቶቮቼም ሃርትሊ ከአንዲት ቆንጆ ጋር ሲደንስ በማየቱ በቅናት ትኩረቱ ይሳባል። ከኔ ጋር እንድትደንስ እፈልጋለሁ እያለ እያዋራቸው፣ በሌላ በኩል ቡዝ የእጅ አሻራውን ያለበትን ብርጭቆ ሲያዘጋጅ፣ ሃርትሊ ደግሞ ስልኩን ይሰርቀዋል። ወደ ክፍሉም መጓዝ ይጀምራሉ። ቡዝ መከታተያ ካሜራውን hack ያደረገውና ወደ ክፍሉ ውስጥም ይገባሉ። ድንገት ግን የቮቼ የእጅ አሻራ የነበረበትን ብርጭቆ ይሰብሩታል። ግን አሻራው የነበረበትን ስባሪ አግኝተው በሱ የካዝናውን በር ይከፍቱታል። ልክ ሊገቡ ሲል ዳስ ትመጣና ሁለቱም ላይ ሽጉጧን ትደቅንባቸዋለች። ለሃርትሊ አሁንም ንጹህ ነኝ የምትል ከሆነ ቡዝን እስኪ ይሰረው ብላ ትጠይቀዋለች። እሱም ሳይስማማ ይቀርና ከቡዝ ጋር ወደ ካዝናው ይገባል። በሚያሳዝን ሁኔታ ቄሷ በሌላ መንገድ አድርጋ ቀድማቸው ገብታ እንቁላሉን ለመውሰድ እኔን መፋለም ይኖርባቸዋል ትላቸዋለች። ረዘም ያለ ፍልሚያ ካደረጉ በኋላ ሁለቱንም በጥበብ ታሸንፋቸዋለች። ይሄኔ ሶቶቮቼ እና ጠባቂዎቹ ወደ ካዝናው ይመጣሉ። ለካ ቄሷ እነ ቡዝ ይመጣሉ ብላ ነግራው ከእሱ ጋር ያቀነባበሩት ድራማ ነበር። ቀጥሎም ሲነቁ ራሳቸውን ሌላ ቦታ ያገኙታል። ቄሷ ቡዝ የሶስተኛውን እንቁላል መገኛ ካልነገራቸው ሃርትሊን በኤሌክትሪክ እንደምታነደው እየነገረች ታስፈራረዋለች። ቄሷ ኤሌክትሪኩን ከፍተኛ መጠን ላይ ብታደርገውም እንኳን ቡዝ አሻፈረኝ ይላል። ትዕግስት ያጣው ቮቼ ሃርትሊን ሲያንቀው ቡዝ የመጨረሻው እንቁላል መገኛ ካይሮ የሚገኘው ፒራሚድ ጋር እንደሆነ ይናገራል። ልክ ከመሄዳቸው በፊት ቄሷ የሶቶቮቼን መጠጥ ትመርዘውና ይወድቃል። ከሄደች በኋላ ግን ቮቼ ይነቃል። ብዙም ስለማይታየው በጭፍን ያገኘው ቦታ መተኮስም ይጀምራል። እንደ አጋጣሚ ሆኖ የቮቼ ጥይት የሃርትሊን ማሰሪያ ይበጥሰውና ራሳቸውን ነፃ ያወጣሉ። ከዛ ባቡር ውስጥ ገብተው እየሄዱ እያለ ቡዝ የነገራቸው የውሸት ቦታ እንደሆነ ይናገራል። ለአንተም ግን ልነግርህ አልችልም ሲለው ሃርትሊ በንዴት ከባቡሩ ያስወጣውና ሊገጭ ሲል ይመልሰዋል። ታሪኩንም እየነገረው የሃርትሊ አባት አጭበርባሪ ሲሆን እሱ አሁን ፖሊስ ሆኗል። የቡዝ አባት ግን ፖሊስ ሲሆን እሱ አሁን ሌባ ሆኗል። በዚህም የተነሳ እርስ በርስ እንረዳዳ ተባብለው ይስማማሉ። ከዛ ቡዝ እውነቱን ይናገራል። ሶስተኛው እንቁላል የሂትለር ቅርስ ሰብሳቢ በሆነው ሩዶልፍ ዛይክ የተደበቀ እንደሆነና ከብዙ የተሰረቁ ዕቃዎች ጋር ወደ አርጀንቲና ተልኮ እንደነበር ይናገራል። አባቱ ጠፍቶበት የነበረው ሰዓትም የዚህም ቦታ መገኛ የሚናገር መረጃ ውስጡ እንዳለም ይነግረዋል። ካርታውን እየተከተሉ ጫካ መሃል ጋር ይደርሳሉ። ሆኖም ቡዝ ለካ እስካሁን ካርታውን ገልብጦ እያነበበው እንደነበር ሲያውቅ ሃርትሊ በጣም ይናደዳል። ኮምፓሱን ወርውሮ ሲጥለው የቆሙበት ስፍራ ስር የሆነ ነገር እንዳለ ይገባቸውና ሲቆፍሩ የሚስጥር መንገድ ያገኛሉ። ውስጡም ብዙ የተሰረቁ ውድ ቅርሳ ቅርሶች እንደተሰበሰቡ ይደርሱበታል። ውስጡ ያሉትን ካዩ በኋላ በመጨረሻ እንቁላሉን ያገኙታል። ድንገት ግን ቄሷ ትመጣለች። ተከትለዋትም ዳስና ቡድኖቿ ይመጣሉ። ያረጀ ማርሴዲስ መኪና ይዘው ሲሄዱ ከጀርባ ፖሊሶቹ ይከተሏቸዋል። የሌሎቹ መኪና ሲገለባበጥ የዳስ መኪና ብቻ ይቀራል። ከዛ ሶስቱም መኪና ውስጥ እንዳሉ በዋሻው ፏፏቴ መውጫ ተወርውረው ይወጣሉ። ቡዝ እንቁላሉን እንደያዘ ከውሃው ይወጣል። ሃርትሊን ግን ሊያገኘው ሳይችል ሲቀር እንቁላሉን አስቀምጦ እሱን ፍለጋ ወደ ውሃው ይመለሳል። ሃርትሊ ግን ደህና ነበር። ቡዝ ስለ እሱ ግድ እንደሚለው በማየቱ ተገርሟል። ብዙም ሳይቆይ ቄሷ አደጋውን ተርፋ ኖሯል ትመጣለች። ሃርትሊም ሊያስራት ወደ እርሷ ከሄደ በኋላ ይሳሳማሉ። ለካ ሃርትሊ ይሄን ሁሉ ጊዜ ከቄሷ ጋር ሲሰራ ነበር። ከጅማሬ አንስቶ ቡዝን አታለው የሶስተኛውን እንቁላል መገኛ ለማወቅ ሲያሴሩ ነበር። በኤሌክትሪክ ስታነደው የመሰለው ጊዜ ላይ የማሰሪያ ቁልፉን ነበር ያቀበለችው የነበረው። አማራጭ የሌለው ቡዝ እንቁላሉን ይሰጣቸውና ከዛፍ ጋር አስረውት ይሄዳሉ። ከዛ ጥንዶቹ የቢሊዮነሩ ሴት ልጅ ሰርግ ወደሚገኝበት ካይሮ ይሄዳሉ። ለልጁም የክሊዮፓትራን ሶስት እንቁላሎች እንደ ስጦታ ያበረክትላታል። ከየት መጣ ሳይባል ድንገት ኤድ ሼራንም ፓርቲው ላይ ተገኝቶ ሙዚቃውን ያቀርባል። ድንገት ግን ዳስና ፖሊሶች ይመጡና ቢሊዮነሩን ያስሩታል።
ኤድ ሼራንም ፖሊሶቹን ሊታገል በመሞከሩ ይታሰራል። ከዛ እንቁላሉን እየወሰዱት እያለ ሃርትሊና ቄሷ ባንክ አካውንታቸው ውስጥ 300 ሚሊዮን ዶላሩ እንዳለ ሆኖ ማንም ሳያያቸው ይወጣሉ። ፊልሙ ሊያልቅ ሲል ጥንዶቹ ጀልባ ላይ ሆነው የግል ጊዜ እያሳለፉ እያለ ቡዝ ይመጣል። ያኔ ዳስ አስራው ቢሆንም እንኳን መንገድ ፈልጎ አምልጧል። 300 ሚሊዮን ዶላር ስላለበት ባንክ አካውንታቸው ለዳስ ነግሯት አሳግቶባቸዋል። አብራችሁኝ ሌላ ስርቆት ላይ ካልተሳተፋችሁ እዚህ እንደምትገኙ ለፖሊሶቹ ስለነገርኳቸው ተይዛችሁ መታሰራችሁ ነው ይላቸዋል። ጥንዶቹ አማራጭ ስለሌላቸው ይስማማሉ። ዳስም ወደ ቢሮዋ ተመልሳ የሶስቱም ስም ላይ በጥብቅ ተፈላጊ የሚል ማህተም ትመታበታለች። በሌላ በኩል ደግሞ ቡድኑ ቀጣይ ስራቸውን ለመስራት በፓሪስ ተገኝተው ያሳየንና ፊልሙ ያልቃል። ልክ እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ። አዲስ ቪዲዮ ሲለቀቅ መልእክት እንዲደርሳችሁም የደውሉን ምልክት ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁን እናመሰግናለን።